ያው እንግዲህ ቅድምም እንደገለጽኩላችሁ ያው የቤተ ክርስቲያኑ ያው እንግዲህ አዲሱ ቤተ መቅደስ ከተጀመረ 3 ዓመት እንደቆየ እንግዲህ ያው እንደምትመለከቱት ያው በአቅም ማነስ ምክንያት ያው ቆርቆሮን ራሱ ለመግዛት ባለመቻላችን ያው በመንገድ ስለቀረ በአንዱ በኩል ጭቃውም እየተመረገ የነበረ ግን ቆርቆሮን አለመሙላት እንግዲህ ባለሙያዎችም ያው ጥሎ ሄደዋሉና እንግዲህ ሙሉ በሙሉ እንግዲህ ያው እንደምትመለከቱ ግማሹ part እንግዲህ ቆርቆሮም አልሞላውና የእግዚአብሔር ልጆች ተዋሕዶ የሆናችሁ ኦርቶዶክሳን እባካችሁ እባካችሁ በማርያም ስም አደራ እንላለን። ይህችን ደጅ እንድትመለከቱ ስም አደራ ነው። ይኸው እንግዲህ እንጨቱም አሁን በዝናብ ምክንያት ያው እየበሰበሰ ነውና እንግዲህ ለሌላ ችግርም ደግሞ እንዳንጋር እንግዲህ እባካችሁ በበዓለ ወልድ ስም አደራ እንላችኋለን። እንግዲህ share አድርጉ፣ ተባበሩ። እባካችሁ እባካችሁ የተዋሕዶ እንግዲህ እንደምትመለከቱት ነው። እንግዲህ ያው በግማሹ part ተሰርቷል፣ ግን ግማሹ part እስካሁን ድረስ ባዶ ሆኖ ቀርቷልና ያው ዝናብም እንግዲህ በውስጡ እስካሁን ድረስ እንጨቶቹን ራሱ እየበላ ነውና እባካችሁ የተዋሕዶ ልጆች share አድርጉልን ለሌሎችም እንግዲህ በበዓለ ወልድ ስም አደራ እንላለን። ይህ እንግዲህ የሰንበት ትምህርት ቤት እንግዲህ አዳራሽም ጭምር ያው ንፋስ ወስዶብን ያው በመንገድ እንትን ሆኗልና እባካችሁ እባካችሁ አደራ እንላለን። ለቤተ ክርስቲያኑ እንግዲህ እጃቸውን እንድትዘርጉ ዘንድ በበዓለ ወልድ ስም አደራ እንላለን። ይኸው እንደምትመለከቱት ነውና ለሌሎችም share አድርጉልን። እኛ ሀሳባችን አሁን ቤተ መቅደሱን እንግዲህ ውስጡን በጅብሰም ለመቀባት ደግሞ ውጪውን እግዚአብሔር አቅምን ከፈቀደን ደግሞ እንትና በአሸዋ ለማስገረፍ ነበረ ፍላጎታችንና ግን ይኸው እንግዲህ አቅም በማጣታችን ይኸው በመንገድ ቀርቷልና ይህንንም ራሱ ሰዎች ነው እንግዲህ የረዱን። እግዚአብሔር እንግዲህ ጸጋን ያብዛላችሁ። አንዳንድ ሰዎች ባገዙን በሰዎች እገዛ ነውና ይህንን ደጅ የሰራ ነውና ለእኛ ምንም አቅም የለንም። እንግዲህ መብራንን ምንም ለእኛ እንግዲህ ያሉ ሰዎችም አባወራዎችም እንግዲህ እንደገለጽኩላችሁ አርሶ አደር ብቻዎች ናቸው። ስለዚህ እንግዲህ ይህችን ቤትን ከሰራን በኋላ በሰዎችም ዘንድ እንግዲህ ህንጻ ስላሴን ሰርተን ደግሞ እንደዚህ ሳይሆን ነገ ጥሩ ቦታ ደርሰን እግዚአብሔር ህዝቧንም ጨምሮ ብዙ ሆነን እንግዲህ እናንተም ደስ እንዲላችሁ እግዚአብሔር አቅምን ስትሆን ነገ ጥሩ ቦታ እንድንደርስ እግዚአብሔር ሁላችንም ይርዳንና ሰላም እግዚአብሔር ከሁላችን ጋር ይሁንና እባካችሁ እባካችሁ አደራ share አድርጉልኝ፣ ተባበሩልኝ። ይህችን ቤተ ደጅ እንድትሰሩ ዘንድ በበዓለ ወልድ ስም አደራ እንላለን። ሰላም እግዚአብሔር ከሁላችን ጋር ይኖርልን። ከበረከቱ ተካፋይ እንድትሆኑ በበዓለ ወልድ ስም እናሳስባለን። በቤተ ክርስቲያኑ ብዙ ችግሮች አሉ። ንዋየ ቅድሳትም አልሞሉም። ስለዚህ ሁላችን በአቅማችሁ እንድትደግፉን። ይኸው እንግዲህ እንደምትመለከቱት የአባታችን የቅዱስ በዓለ ወልድ ታቦት በዚች በገጠሪቱ መንደር እንደዚህ ሆኖ ነው እንግዲህ ያለና አገልጋይ የለም። የዛሬ በሰንበትም እንግዲህ የተሰበሰበው ምዕመናንም እንደዚህ ብቻ ናቸው። ስለዚህ እንደምትመለከቱት ነው። ያው ቤተ መቅደሱን ጀምረን ነበረ፣ ግን ያው በመንገድ ቆመዋልና እንግዲህ ሁላችን በአቅማችን እንድትደግፉን እግዚአብሔር የፈቀደው ይችን ደጅ ይሰራልና በበዓለ ወልድ ስም አደራ እንላለን፣ አደራ እንላለን። በበዓለ ወልድ ስም share ም አድርጉ እባካችሁ የተዋሕዶ ልጆች ይህችን ደጅ ተመለከቷት፣ ተመለከቷት። እስከ ቤተ ክርስቲያኑ ድረስ ለመምጣት የሚፈልጉ ካለም እስከ ቤተ ክርስቲያኑ ድረስ እንደውላለን። በአቅማቸው መጠን እንድትዘግ የቤተ ክርስቲያኑ account number ስላለ በ account number ቁጥር 1042 83 04 49 8 ላይ በአቅማችሁ ከ1 ብር በመጀመር የእግዚአብሔርን በረከት ተካፋይ እንድትሆኑ ዘንድ እናሳስባለንና በበዓለ ወልድ ስም፣ በበዓለ ወልድ ስም ይኸው እንግዲህ እንደምትመለከቱት ያው ቆርቆሮውን ለመሙላት የራሱ አቅም በማጣት ይኸው እንግዲህ በመንገድ ቆሞ ጭቃው ምርጊቱም ሁሉም በመንገድ ቆሟልና ለባለሙያ የምንከፍለውን ገንዘብን ጭምር በማጣት ነውና እባካችሁ የተዋሕዶ ልጆች share አድርጉልን፣ ተባበሩልን። በማርያም በማርያም። ሰላም ሰላም፣ እግዚአብሔር ከሁላችን ጋር ይሁን። እንዴት ናችሁ? የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በሀገር ውስጥም በውጭም ያላችሁ ተዋሕዶ የሆናችሁ ኦርቶዶክሳውያን እንዴት ቆያችሁት? ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይቺ የምትመለከቷት ቤተ ክርስቲያን በዳውሮ ሀገረ ስብከት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዳውሮ ሀገረ ስብከት በሎማ ቦሳ ወረዳ ቤተ ክህነት በገንደ ዋልጫ ቀበሌ ውስጥ የሚገኘው የቅዱስ በዓለ ወልድ ቤተ ክርስቲያን ነው። እንግዲህ ቤተ ክርስቲያኗ ከተመሰረተች ያው ብዙ ዓመታትን ያስቆጠረ ቢሆንም በአራቱም አቅጣጫ በመናፍቃን ስለተከበበች ያው እንግዲህ እስከምትመለከተው ድረስ ያው በአሁኑ ሰዓት ታቦቱ ያለው የአባታችን የቅዱስ በዓለ ወልድ ታቦት ያለው በዚች እንግዲህ በምትመለከቷት በደሳሳዋ በመቃብር ላይ በተሰራው ቤተልሔም ውስጥ ነውና እንግዲህ እንደምትመለከቱትም ያው አዲሱን ቤተ መቅደስ ከጀመርን 3 ዓመታትን ያስቆጠረ ቢሆንም በአቅማቸው መጠን ያሉት አባወራዎችም በቁጥር ከ15 የማይበልጡ ናቸውና እንግዲህ ያሉት አባወራዎችም ስለዚህ እነሱም ደግሞ አርሶ አደር ብቻ ናቸው፣ አቅም የላቸውም። የሚያስተምር ሰው የለንም፣ አባት አገልጋይ ካህንም የለንም። አንድ ካህን ብቻ ነው ያለነው። እሳቸውንም ከወላይታ ነው ያመጣ ነው እና እንግዲህ እሳቸውም በደሞዝ ምክንያት እስካሁን ድረስ እንግዲህ ሰዎቹ እየተቸገሩ ነው ያለና ይህች እንግዲህ እንደምትመለከቱት ያው በመቃብር ላይ የተሰራች ቤተ መቅደስም እንግዲህ ያው ቤተልሔምም አሁንም በክረምት ለጭቃ በዝናብ እየተዳረገ የራሱ እንትን እየሆነ ነውና እንግዲህ እንደምትመለከቱት በበዓለ ወልድ ስም አደራ የምንለው እንግዲህ ሁላችሁም ይህችን ደጅ እንድትመለከቱት እግዚአብሔር የፈቀደው ይህችን ደጅ ይሰራልና በማርያም ስም ለሌሎችም share ን በማድረግ ከበረከቱ ተካፋይ እንድትሆኑ በበዓለ ወልድ ስም ይኸው እንግዲህ ቅድምም እንደገለጽኩላችሁ ያው የቤተ ክርስቲያኑ ያው እንግዲህ አዲሱ ቤተ መቅደስ ከተጀመረ 3 ዓመት እንደቆየ እንግዲህ ያው እንደምትመለከቱት ያው በአቅም ማነስ ምክንያት ያው ቆርቆሮን ራሱ ለመግዛት ባለመቻላችን ያው በመንገድ ስለቀረ በአንዱ በኩል ጭቃውም እየተመረገ የነበረ ግን ቆርቆሮን አለመሙላት እንግዲህ ባለሙያዎችም ያው ጥሎ ሄደዋሉና እንግዲህ ሙሉ በሙሉ እንግዲህ ያው እንደምትመለከቱ ግማሹ part እንግዲህ ቆርቆሮም አልሞላውና የእግዚአብሔር ልጆች ተዋሕዶ የሆናችሁ ኦርቶዶክሳን እባካችሁ እባካችሁ በማርያም ስም አደራ እንላለን። ይህችን ደጅ እንድትመለከቱ ስም አደራ እንላለን። ይኸው እንግዲህ እንጨቱም አሁን በዝናብ ምክንያት ያው እየበሰበሰ ነውና እንግዲህ ለሌላ ችግርም ደግሞ እንዳንጋር እንግዲህ እባካችሁ በበዓለ ወልድ ስም አደራ እንላችኋለን። እንግዲህ share አድርጉ፣ ተባበሩ። እባካችሁ እባካችሁ የተዋሕዶ ልጆች እንግዲህ እንደምትመለከቱት ነው። እንግዲህ ያው በግማሹ part ተሰርቷል፣ ግን ግማሹ part እስካሁን ድረስ ባዶ ሆኖ ቀርቷልና ያው ዝናብም እንግዲህ በውስጡ እስካሁን ድረስ እንጨቶቹን ራሱ እየበላ ነውና እባካችሁ የተዋሕዶ ልጆች share አድርጉልን ለሌሎችም እንግዲህ በበዓለ ወልድ ስም አደራ እንላለን። ይኸው እንግዲህ የሰንበት ትምህርት ቤት እንግዲህ አዳራሽም ጭምር ያው ንፋስ ወስዶብን ያው በመንገድ እንትን ሆኗልና እባካችሁ እባካችሁ አደራ እንላለን። ለቤተ ክርስቲያኑ እንግዲህ እጃቸውን እንድትዘርጉ ዘንድ በበዓለ ወልድ ስም አደራ እንላለን። ይኸው እንደምትመለከቱት ነውና ለሌሎችም share አድርጉልን። እኛ ሀሳባችን አሁን ቤተ መቅደሱን እንግዲህ ውስጡን በጅብሰም ለመቀባት ደግሞ ውጪውን እግዚአብሔር አቅምን ከፈቀደን ደግሞ እንትን በአሸዋ ለማስገረፍ ነበረ ፍላጎታችንና ግን ይኸው እንግዲህ አቅም በማጣታችን ይኸው በመንገድ ቀርቷልና ይህንንም ራሱ ሰዎች ነው እንግዲህ የረዱን። እግዚአብሔር እንግዲህ ጸጋን ያብዛላችሁ። አንዳንድ ሰዎች ባገዙን በሰዎች እገዛ ነውና ይህንን ደጅ የሰራ ነውና ለእኛ ምንም አቅም የለንም። እንግዲህ መብራንን ምንም ለእኛ እንግዲህ ያሉ ሰዎችም አባወራዎችም እንግዲህ እንደገለጽኩላችሁ አርሶ አደር ብቻዎች ናቸው። ስለዚህ እንግዲህ ይህችን ቤትን ከሰራን በኋላ በሰዎችም ዘንድ እንግዲህ ህንጻ ስላሴን ሰርተን ደግሞ እንደዚህ ሳይሆን ነገ ጥሩ ቦታ ደርሰን እግዚአብሔር ህዝቧንም ጨምሮ ብዙ ሆነን እንግዲህ እናንተም ደስ እንዲላችሁ እግዚአብሔር አቅምን ሰጥቶን ነገ ጥሩ ቦታ እንድንደርስ እግዚአብሔር ሁላችንም ይርዳንና ሰላም እግዚአብሔር ከሁላችን ጋር ይሁንና እባካችሁ እባካችሁ አደራ share አድርጉልኝ፣ ተባበሩልኝ። ይህችን ቤተ ደጅ እንድትሰሩ ዘንድ በበዓለ ወልድ ስም አደራ እንላለን። ሰላም እግዚአብሔር ከሁላችን ጋር ይኖርልን።